ክብር ለእግዚአብሔር ይሁን። ዛሬ በሰሞኑ እንግዲህ በኢትዮጵያ ምድር የተለመደ ብዙ ሰዎችን ወደማይጠቅምና ወደማይረባ ሃይማኖታዊ ስርዓት የከተተ፣ ከመንፈሳዊው ዓለም ልምምድ ወደ physical ዓለም ልምምድ ያስገባ፣ የማይጠቅምና ብዙ ስህተቶች በውስጡ ያሉ ባህል፣ ልምድ፣ ስርዓቶችን በእግዚአብሔር ቃል እንመዝናለን ማለት ነው። ጌታ ይረዳናል። ለሱ ክብር የማይሆኑ ነገሮችን ሁሉ እንመታለን። መጽሐፍ ቅዱስ እንደሚናገር በእግዚአብሔር ዕውቀት ላይ ከፍ ያለውን የሰዎችን ሐሳብ ሁሉ እናፈርሳለን፣ ደግሞ ሕሊናን ሁሉ ለክርስቶስ ኢየሱስ እንማርካለን ተብሎ ስለተጻፈ የምንማርከው ሕሊናን ለክርስቶስ ኢየሱስ ነው። ደግሞ የምናፈርሰው የዲያብሎስ ስውር አሰራር አለ። ስለዚህ ምን እያልሽ ነው የምትሰግጂው? ምን እያልክ ነው የምትሰግደው? ምን ሲባል ነው እየወደክ የምትነሳው? እውነት ለክርስቶስ ብቻ ነው ያ ነገር እየቀረበ ያለው ነው ወይስ በውስጡ mix የተደረጉ ነገሮች አሉ? ሰንኮፍ አለው ወይ የሚለውን በበራ ህሊና እንድትሰሙና በራሳችሁ ላይ ለውጥ እንድታመጡ እግዚአብሔር እንዲረዳችሁ እየጸለይን እንማራለን። ብዙ ጥንቆላና ድግምት የተቀላቀለበት ጸሎት አለ። እሱን በፎቶ ላይ አስቀምጨዋለሁኝ። አንድ በአንድ እሱን እያነሳን እንነጋገራለን። ጌታ አይደለም እየተመለከ ያለው፣ ኢየሱስ አይደለም እየተመለከ ያለው። ከኢየሱስ ጋራ ይኸውላችሁ አንድ ነገር መናገር የምፈልገው ወደ ትምህርታችንም ከመግባታችን በፊት እንደ አንድ መርህ ልንከተለው የሚገባ ነገር አለ። ስብከትም ላይ ይሁን አምልኮ ላይ ይሁን 100% እግዚአብሔር መመለክ አለበት። ይሄንን እንዳትረሱ፣ በዘመናችሁ እንዳትረሱት። ይሄን የምትሰሙ በተለያየ ቦታ ያላችሁ ወገኖቼ ስሙ። ምንድነው እያልኩ ያለሁት? አምልኮ 100%፣ ስግደት 100%፣ ስብከት 100% ኢየሱስ ክርስቶስን ማክበር እግዚአብሔርን ማምለክ አለበት። ስብከታችንም ሙሉ በሙሉ በክርስቶስ ኢየሱስ ስም መሆን አለበት። ስለሱ የሚያወራ መሆን አለበት። 1% 99%ቱን ስለ ጌታ አምልኮ ተጽፎ ተደርሶ 1% የፍጡር ስም ገብቶ 1% የፍጡር ስም ገብቶ ስግደትና አምልኮ ምስጋና የሚቀላቀል ከሆነ መርዝ ነው፣ አይጠቅምም። ሙሉ በሙሉ የለፋነው ልፋት ነው የሚያረግፈው። ይሄ የመጽሐፍ ቅዱስ መርሆ ነው፣ የማይሻር የማይለወጥ ነው። አብን በኢየሱስ ክርስቶስ ስም እናመልካለን። ከዚህ በፊት እንደነገርኳችሁ አቀድም አይኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ እንደሚለው አስቀድመን በኢየሱስ ክርስቶስ ስም አምላካችንን እግዚአብሔርን ነው የምናመልከው። የጥንት አማኞች በኢትዮጵያ ምድር የነበሩ እንደዚህ ወዳለ ኮተት ሳይገቡ እግዚአብሔር የወሰዳቸው አባቶች ያመልኩ የነበረው እግዚአብሔርን በእንደዚህ አይነት መንገድ ነው። እንደዚህ ባለ ጽድት ባለ መንገድ ነው። ስለዚህ 99% ኢየሱስ ኢየሱስ ብሎ እግዚኦ መሐረነ ብሎ ኪርያላይሶ ብሎ ሰግዶ ደግሞ በዛው አፉ ለማርያምም ለመስቀልም የሚሰግድ ከሆነ ይሄ አምልኮ በዜሮ የተባዛ መሆኑን እርግጠኛ ሆኜ ልነግራችሁ እወዳለሁ። መጽሐፍ ቅዱስ ስለሚያግዘኝ፣ መጽሐፍ ቅዱስ ስለሚናገር ይህን እውነት ማለት ነው። ስለዚህ ከዚህ ሚዛን አንጻር ነው የምንናገረው። ከማንም ጋር ጠላትነት የለብንም። በዚህ በሰሞነ ሕማማት እንግዲህ ሕማማት ማለት ህመሞች ማለት ነው። ህመሞች ማለት ነው። ህማም ህመም፣ ህማማት ህመሞች። በቃ ምንም የተለየ ሌላ ትርጉም የለውም። የማን ህመም? የኢየሱስ ህመም፣ ለኛ የታመመው ህመም በሚል አጀንዳ ከሆሳዕና ምሽት ጀምሮ ከእሁድ ጀምሮ እስከ አርብ ማታ ድረስ ይሄ ስርዓት ይከናወናል በኢትዮጵያ ኦርቶዶክስ ቤተክርስቲያንና ካቶሊክን በሚመሳስሉ እንደዚህ በኦርቶዶክስ ስያሜ ባላቸው አንዳንድ አብያተ ክርስቲያናት ለምሳሌ ምስራቅ ኦርቶዶክስ ተብሎ የሚጠሩት እንደነ ግሪክ፣ እንደነ አርሜኒያን፣ ህንድን የመሳሰሉ ግብፅን የመሳሰሉ አብያተ ክርስቲያናት የነሱ ራሱ አቆጣጠር ይሄ የኦርቶዶክሳውያን calendar ራሱን የቻለ ነው። ራሱን የቻለ ኦርቶዶክስ calendar ይላል እና አቆጣጠሩም ይለያል። በዛ መሰረት ሳምንቱን ሙሉ በባዶ እግር መጓዝ፣ ብዙ መስገድ፣ ምግብ አለመብላት፣ ውሃ አለመጠጣት፣ ከእንደገና ደግሞ ጥቁር ጥቁር ልብስ መልበስና ቤተ ክርስቲያን ውስጥ ስትገቡ ጥቁር መጋረጃ እና ደግሞ እንደተሰቀለ አስመስለው ስዕልና በቅርጻ ቅርጽ ተሰርቶ መጋረጃ ይሸፈንና እዛ ፊት እንደ ኢየሱስ የሚቆም አንድ ኢየሱስን የሚወክል ጣዖት ያቆማሉ። ጣዖት፣ ይሄ ጣዖት አምልኮ ነው። በኋላ እንመጣበታለን። በጣም አስገራሚ የሆነ የእግዚአብሔርን ቃል እናነባለን። ዘዳግም ምዕራፍ 4ን አነብላችኋለሁ በኋላ ሳረሳው። ስርዓቱ ከዚህ ከሆሳና ምሽት ጀምሮ ምን ይደረጋል መሰላችሁ? በጣም የሚገርም ነው። እኔ እግዚአብሔር ምስክሬ ነው። ምን ስሰራ እንደኖርኩ ነው ማስበው። አሁን ይሄንን ስናገር ራሱ ምን አይነት cult ነው እንደዚህ አይነት ነገሮችን እየሰሩ መኖር? እንዴት ነው ሰው ጭንቅላቱ ያረፈው? ተመልከቱ። ልክ ሆሳናን አክብረው ከጸሎቱ በኋላ ከቅዳሴው በኋላ የፍትሃት ጊዜ ይባልና በሳምንቱ ውስጥ ከሰኞ እስከ አርብ ባለው ጊዜ ውስጥ ሰዎች ከሞቱ ፍትሃት ስለማይደረግላቸው፣ አስተውላችሁ ስሙ፣ ፍትሃት ስለማይደረግላቸው በዛ በዕለተ እሁድ በሳምንት ውስጥ ለሚሰራው ኃጢአትና ከዚህ በፊት ለሰራው ኃጢአት ፍትሃት ይደረግለታል። ሰውየው ሳይናዘዝ፣ ሰውየው ጌታን ሳያውቅ የትም ኖሮ መጥቶ፣ ሰውም የሚሰበሰበው ለስግደት የሚመጣው በዚህ ሰሞን ነው። የዓመት ኃጢአቱን በጥብጠባና በስግደት አጣጣዋለሁ ብሎ ስለሚያስብ ተከማችቶ ፍራሽና ትራስ ሰብስቦ ውሃ ተሸክሞ ነው የሚገባው። በቃ ሲገለባበጥ ነው፣ ስፖርት አይሉት ስግደት ሲገለባበጥ ነው የሚኖረው። በየዓመቱ ይሄ ስርዓት ይከናወናል። እኔ የሚገርመኝ ለሚሰራው ኃጢአት እሁድ ዕለት የሚደረገው ፍትሃት በጣም ነው የሚያስገርመኝ። እግዚአብሔር ምስክሬ ነው። ጠይቋቸው እስቲ። ዕጣን ይወጣል፣ ጧፍ ይወጣል፣ የሆኑ የሆኑ ነገሮች ይወጡና ይከመራሉ። ከዛ ቄሶቹ ተሰብስበው የሚደገም ነገር አለ፣ ይደገማል። ከዛ በኋላ ሰውም ችግር የለውም፣ ችግር የለውም። ከዛ በኋላ የሚሰራው በደልና ኃጢአት አንዴ እሁድ ዕለት ስለተፈታ ሳምንቱን እንደፈለገ ቢሆን ችግር የለውም። ቢሞትም ሌላ ፍታት አይደረግለትም። Already ተፈቷል። የእግዚአብሔር መንግስት ውስጥ ነው የሚገባው ተብሎ ይታመናል። ይሄ ቀልድ አይደለም። በሰው ነፍስ ላይ መቀለድ አይደለም። ይሄ ሲጀመር ክርስቶስን ያላመነ በሙሉ ጠቅላላ በዜሮ ነው የሚባዛው። ክርስቶስን እንደ ግል አዳኙ አድርጎ ተቀብሎ ሙሉ ህይወቱን ለክርስቶስ ካልሰጠና ደርቦ የሚያመልካቸውን ጣዖቶች በሙሉ ከቤቱና ከቸርቹ ነቅሎ ካላወጣ ድህነት የሚባል የለም፣ የለም። ማመን እውነትን ማወቅ ያስፈልጋል። የተከፈለለትን ዋጋ በስርዓት ተብትቦ ሳይሆን clearly በመጽሐፍ ቅዱስ እውነት መሰረት ቁጭ ብሎ መማርና ጌታን በህይወቱ ማክበር መቻል አለበት። ያሳለፍነው ዘመን ይበቃል። እውነት እውነቱን እንነጋገራለን። እውነት እውነቱን እንነጋገራለን። ወገኖቼ አላደረጋችሁም? እሁድ የሄዳችሁ ሰዎች ፍትሐት አልተፈታችሁም? ውሸት ነው የምናገረው? ይሄ ምን ማለት ነው? ምንድን ነው? በክርስትና ስም እየተቀለደ ያለ ቀልድ አይደለም እንዴ? ይሄ እኮ ክርስቶስን መናቅ እኮ ነው። ይሄ እኮ የመጽሐፍ ቅዱስን እውነት እኮ ማቃለል እኮ ነው። እንዴት እንደምትረዱት አላቅም። በጣም ከባድ ስህተት ነው ቤተክርስቲያኗ እየፈጸመች ያለችው። ደባ ነው ይሄ። አጋንንታዊ ልምምድ ነው ይሄ። እንዴ ተፈተሃል ይባላል። በቃ ደግሞ ጥብጠባ የሚባል አለ። ዓርብ ዕለት በጣም ብዙ ህዝብ ይመጣል። በወይራ ቅጠል ኢየሱስ በተገረፈበት አምሳል እየተባለ ምን አደረክ ይለዋል ለሰውየው። አልጋ ላይ ወድቄ ለቄሱ ይመጣና ከአልጋ ወድቄ ያለው ይለዋል። በሰንበት ወቅጫለሁ፣ በሰንበት እህል አዘጋጅቻለሁ ትላለች እየመጣች። 40 ስገጂ፣ 40 ስገድ፣ 30 ስገድ፣ 20።
አቤት ቀልድ! አረ እግዚአብሔር ይታረቀን። በእውነት ምድራችንን እግዚአብሔር ይታረቅ። እንደዚህ አይነት ቀልድ፣ የሰው ኃጢአት በኢየሱስ ደሙ ካላነጻው 40 መስገዱ ይሄ አሁን የሚጠቅም ስርዓት ሆኖ የሚያኮራ ስርዓት ሆኖ ነው መገልበጥ ያለ ከምድራችን ላይ መወገድ ያለበት ስርዓት እኮ ነው። ምን አይነት ቀልድ ነው? በቅጠል የሰው ጀርባ መታ መታ አድርጎ 40 ስገድ፣ ዘመኑን ሙሉ ሲሰራ የነበረውን በደልና ኃጢአት በቅጠል ተገርፎ እንደዛ ነው መጽሐፍ ቅዱስ የሚለው። ለክርስቶስ ኢየሱስ አልቅሶ ንስሐ ገብቶ የሰራውን በደል ተናዞ ላንተ አይደለም ወይ ለቄስ አይደለም ወይ ለጳጳስ አይደለም ለማንም አይደለም ኃጢአት የሚነገረው። ኃጢአቱን በእግዚአብሔር ፊት ማመንና መናዘዝ አለበት። በቃ ከዛ በኋላ ነው ስርየት የሚገኘው፣ የክርስቶስ ኢየሱስ ደም ሊያጥበው የሚችለው። በቅጠል መተኸው ኢየሱስ የከፈለለትን ዋጋ በቅጠል ትቀይረዋለህ? በቅጠል እንደዚህ አይነት ነገሮች ነው የሚከናወኑት በዚህ ሰሞን ማለት ነው። ስለዚህ ከእሁድ ከሆሳና ጀምሮ ሆሳናንም ራሱ ሲያከብሩ የለጠፍኩትን ስዕል ተመልከቱ። ወንድሞች post አድርገው አግኝቼ ነው share ያደረኩት። የግብፁ ፓትርያርክ ቴዎድሮስ፣ Pope ቴዎድሮስ የሚባሉት ሰው አህያ ላይ ተቀምጠው ቅጠል እየተጎዘጎዘላቸው የግብፅ ኦርቶዶክስ መሪ ማለት ነው። እቃቃ እቃቃ እንዴ ምንድነው ግን? እግዚአብሔር ምስክሬ ነው። እኔ እንደዚህ አይነት ክርስትናን ቀልድ አድርጎ በህዝብ ፊት ክብር እንዳይኖረው ማድረግ እኮ ማለት እኮ ነው። ይሄ ምን ማለት ነው? አሁን የእሱ አህያ ላይ መቀመጥ አሁን ምን ማለት ነው? እንዴ ትልቅ ሰው አይደሉም እንዴ? ክርስቶስ ያንን አድርጉ ብሏል እንዴ? አህያ ላይ ተቀምጣችሁ እንደኔ ይነጠፍላችሁ ብሏል እንዴ? ዘንባባ ተይዞ ይዘመርላችሁ ብሏል እንዴ? የኢየሱስን ምስጋና ወጋው በኢየሱስ ክርስቶስ ስም። የጌታዬን ምስጋና የሃይማኖት ስርዓት በመፈጸም ለራሳቸው የሚቀራመቱ የተወጉ ይሁኑ። ስራቸው የፈረሰ ይሁን። ከስርዓት ጀርባ የሚሰራ መንፈስ አለ። እሱን ነው ምንመታው በእግዚአብሔር ቃል። እኛም ባደግንበት አካባቢ አንዳንድ ባህታውያን እንደዚህ ያደርጋሉ። አንዳንድ ባህታውያን ምናልባት ይሄንን መልእክት ስናገር picture ኡን በአስተያየት መስጫው ላይ post ብታደርጉልኝ ደስ ይለኛል። ቅዱሳን፣ የተወደዳችሁ ቅዱሳን፣ የግብፁ Pope ቴዎድሮስ ያደረጉትን እስቲ post አድርጉት። እኔም share አድርጌዋለሁኝ። ይሄንን live ቪዲዮን ከመጀመሪያ በፊት በምን ጉዳይ ዙሪያ እንደምናወራ ስገልጥ ፎቶዎቹን share አድርጌያቸዋለሁ። እስቲ share አድርጎላቸው ይመልከቱት፣ ምን ምን እየተደረገ ምን እየተሰራ እንዳለ ማለት ነው። እና 30 እና 60 ስገዱ ተብሎ የሚቀል ኃጢአት የለም ወገኔ ስማ። የሰራኸውን በደልና ኃጢአት በጌታ በኢየሱስ ክርስቶስ ደም ነው ሊታጠብልህ የሚችለው፣ በወይራ ቅጠል አይደለም። ያንተ እንኳን በወይራ ቅጠል በእሾህ ብትገረፍ አይወጣም ኃጢአት። ኃጢአትህ በእግዚአብሔር ዘንድ የሚሰረዝልህ ኢየሱስ ክርስቶስ የህይወቴ ቤዛና ጌታ ነው ብለህ አሜን ብለህ ተቀብለህ እጠበኝ ብለህ ጸልየህ confess ስታደርግ ያኔ ባንተ ውስጥ የሚገባው የእግዚአብሔር መንፈስ እሱ ነው ደህንነትህን አረጋግጦ የሚመሰክርልህ። በቅጠል ተገርፎ የሚቀል ኃጢአት የለም። አትቀልዱ፣ ህዝብ ላይ አትቀልዱ። እናንተም ምዕመናን፣ ምስኪን እህቶቼና ወንድሞቼ፣ እናቶቼና አባቶቼ አትጫወቱ፣ በራሳችሁ አትቀልዱ። ይሄ ጅልነት ነው። ይሄ ሞኝነት ነው። እቃቃ ነው። ይሄ የህፃናት ጨዋታ ነው። ይሄ serious አድርጉ። ክርስትናውን serious አድርጉት። እውነት አድርጉት። እውነት አድርጉት። የለም ይሄ በጥንቱ ዘመን ክርስቲያኖች ዘንድ ያልተለመደ ክፉ የሆነ ባህል ነው። እነ ጴጥሮስ ያላደረጉት፣ የመጀመሪያዋ ቤተክርስቲያን ያላደረገችው፣ ሰዎች የመሰረቱት የፈለሰፉት አጋንንታዊ ተልእኮ ያላቸው ሰዎች ያቋቋሙት ስርዓት ነው። እግዚአብሔር ምስክሬ ነው። Physical አይደለም ክርስትና፣ spiritual የሆነ ለውጥ ነው የሚፈልገው።
ካንተ ይሄ ሰውነት መጀመሪያ የውስጡ ማንነት ሲድን ነው አካልህ የሚድነው፣ ማንነትህ የሚፈወሰው ከውስጥ ነው። ክርስትና ስለ ህሊና ነው፣ ስለ መንፈስ ነው፣ ስለ ውስጣዊው ሰው ነው የሚናገረው መጽሐፍ ቅዱስ ደጋግሞ ማለት ነው። ስለዚህ እነዚህ ስርዓቶች ይከናወናሉ ማለት ነው። በአህያ ላይ የሚቦርቁ ሰዎች አሉ። በዚህ በኦርቶዶክሱ ዓለም የምናየው፣ በካቶሊኩ የምናየው ሐውልት ተሸክመው አህያ ላይ ጌታ እንደተቀመጠ የሚመስል ሐውልት ተሸክመው ይወጣሉ። ሰው ይሰግዳል፣ እልል ይባላል። የእግዚአብሔርን መልክ የእግዚአብሔርን ፊት በስዕልም ይሁን በቅርጽ ማስቀመጥ ራሱን የቻለ ቅጣት የሚያመጣ ወንጀል ነው። ወንጀል። በዓሉን ለማስታወስ ከሆነ በዓሉ በመጽሐፍ ቅዱስ ላይ ተጽፏል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የጻፉት ወንጌል ላይ የሰፈረ እውነት አለ። እሱን አንብበ ለህዝብ ማስተማር ነው እንጂ practically የምታደርገው ነገር ወደ ጣዖት አምልኮ ነው የሚወስድ። እኔ ሳልሆን መጽሐፍ ቅዱስ ይሄንን ይላል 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 ይናገራል። እንመጣበታለን። እሱን የሚያስቀምጡት መስቀል አለ statue አላቸው። Statue በ statue ተሰርቶ ይሄ ሐውልት ቅርጻ ቅርጽ አድርገው ያንን ወደ ማምለክ ነው የገቡት። አሁን ይሄ መሳት እኮ ነው፣ መሳት ነው። አንዳንድ መሰረት የሌላቸው በዚህ ዘመን ከየት እንደተነሱ የማይታወቁ background ኣቸው ቢጠና የማይደረስ ሰዎች አገልጋዮች ነን ብለው ራሳቸውን ያነሱ ሰዎች ደግሞ አሉ። እነሱ ስግደትን እንደሚቀበሉት፣ እግራቸውን እንደሚያስሙት፣ ጫማቸውን እንደሚያስልሱት፣ የእግራቸውን እጣቢ እንደሚያጠጡ ጠንቋዮች አይነት አገልግሎት የሚሰጡ፣ ብር የሚሰበስቡ፣ የሰዎችን ሕይወት መጫወቻ ያደረጉ፣ በነቢያት ስም በእግዚአብሔር ሰዎች ስም የሚንቀሳቀሱ ሰዎች የሚያደርጉትና ዛሬ ካቶሊክና ኦርቶዶክስ የሚያደርጉት ለጣዖት ማሰገድ፣ ለቅርጻ ቅርጽ ማሰገድ፣ እግዚኦ እያለ ሰው መጋረጃው ፊት ለፊት ለቆመው በመስቀል ቅርጽ ለተሰራው እንጨት እየተንበረከኩ የአምላክን ምስጋና ፊት ለፊታቸው ለተቀመጠ እንጨት address የሚያደርጉ አንድ ናቸው። ለኔ አንድ አንድ ነው። በቃ ምንም ትርጉም የለውም። በቃ ምንድነው የምትደረድሩት? ሰው ፊት አውጥታችሁ የምትደረድሩት? ጽዋ ይደረደራል፣ ጻህል ይሄ ቁርባን የሚቀርብባቸው ማቴሪያሎች ይደረደራሉ፣ ማዕጠንት ይሰበሰባል። እሱ በሙሉ በቃ እሱ በሙሉ ይሰገድለታል። ሆ እያለ ሰው የሚሰግደው ፊት ለፊቱ ላይ ለተደረደረው ጥቁር ልብስ ለለበሰው ለዛ ስርዓት ነው የሚንበረከከው። ወጋው። ይሄ ነው የእግዚአብሔርን ምስጋና እየቀማ ያለ ጣዖት አምልኮ ምላችሁ ይሄ ነው። ይሄ ነው። ምን ይላል መጽሐፍ ቅዱስ ስለዚህ ሲናገር? ኦሪት ዘዳግም ምዕራፍ 4 ሲጀመር ሶስት ሽማግሌ ቁጭ ቁጭ አሉ። ሶስት ሽማግሌዎች ጺማቸው ነጭ፣ ጸጉራቸው ነጭ፣ አንድ አይነት ዓለም የያዙ ሶስት ናቸው። አቤት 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 ስለሞታል። አሁን ይሄ አምልኮ መሆኑ ነው። በቃ በጣም በጣም በቃ መጽሐፍ ቅዱሳዊ መሆናቸውን ለማስረዳት በቃ ሶስት ሰዎች ስለው ስላሴ ናቸው የሚል ትምህርት እያስተማሩ ለዛ ስዕል ይታጠናል ይታጠናል። እና ይሄ ነው አምልኮ ማለት ይሄ ነው። ኧረ በጌታ ስም እግዚአብሔር እውነቱን ያብራል። በተለይ ምስኪን ለሆኑ እያወቁ የሚያደርጉትን ምንም ልንረዳቸው አንችልም። አውቆ የተኛ ቢቀሰቅሱት አይነቃም ነው። ይሄ ምስኪን የሆነውን ህዝብ ግን እግዚአብሔር ይታደግልን። በእውነት በዚህ መልእክት እግዚአብሔር ወደ ህይወታቸው እንዲገባ እንጸልያለን በጌታ በኢየሱስ ስም። እስራኤል እንዳያደርግ ተጠንቀቅ የተባለውን መጽሐፍ ቅዱሳዊ የእግዚአብሔር መለኮታዊ ማስጠንቀቂያ አነባለሁኝ በጌታ በኢየሱስ ስም። ዘዳግም ምዕራፍ 4 ቁጥር 11 ላይ እንደዚህ ይላል። ቁጥር 11 ላይ እናንተም ቀርባችሁ ከተራራው በታች ቆማችሁ ነበር፣ እስከ ሰማይም መካከል ድረስ እሳት በተራራው ላይ ይነድ ነበር። ጨለማና ደመና ድቅድቅ ጨለማም ነበረ። እስራኤል ሕጉን በሚቀበሉ ጊዜ ተራራውን እንዳይነኩ ነገር ግን ጥግ ጥጋቸውን ይዘው የሚሆነውን ነገር እንዲያዩ እግዚአብሔር አውጆ ተናግሮ ነበር። ህዝቡ ተሰብስቦ ያ የነበረውን ነገር ነው ሙሴ ለአዲሱ generation፣ በበረሃ ለተወለደው አዲስ generation፣ ወደ ምድረ ርስት ለገባው generation የሚነግረው የሚያስተምረው የእግዚአብሔርን ድንቅ ስራ ማስጠንቀቂያውን ጭምር ነው የሚነግራቸው። ምን ይላል? ጨለማና ደመና ድቅድቅ ጨለማም ነበረ አይታችኋል። እግዚአብሔርም በእሳት ውስጥ ሆኖ ተናገራችኋል። በእሳት ውስጥ ሆኖ ተናገራችሁ። ማን? እግዚአብሔር ተናገራችሁ። የቃልን ድምፅ ሰማችሁ። ምን ሰማችሁ? የእግዚአብሔር የቃሉን ድምፅ ሰማችሁ። መልክ ግን አላያችሁም። ድምፅን ብቻ ሰማችኋል። ድምፅን ብቻ፣ መልክ አላያችሁም አለ። ሰው እግዚአብሔርን ያየው ማንም የለም ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለ አንድ ልጁ ግን ተረከው ይላል። ሌላ ማስረጃ ዘጸአት ምዕራፍ 33 ቁጥር 18 ጀምሮ ስታነቡ ደግሞ ምን ይላል? ዘጸአት 33 ላይ ሙሴ እግዚአብሔርን መልክህን አሳየኝ፣ ማንነትን ግለጥልኝ ብሎ ለመነው። እግዚአብሔር ምን አለ? አይቶኝ የሰው ልጅ በሕይወት ሊኖር አይችልምና ልትመለከተኝ አትችልም አለው ይላል ዘጸአት 33። ሁለተኛ ማስረጃ ይሄ ነው። ሶስተኛ ማስረጃ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 15 ጀምሮ ስታነቡ ምንድነው የሚለው? ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል፣ ማንም አላየውም ሊያየውም አይቻለውም ይላል። የኛ ሀገር ደፋር ሰዓሊዎች ሊያውም የተጣመመ ፊት ያላቸው ሶስት ሽማግሌዎች ስለ እግዚአብሔር ነው ሲል ትንሽ የማይሰቀጥጣቸው ሰዎች ናቸው። አንዳንዴ ጠይም አድርጎ፣ አንዳንዴ ጠቆር አድርጎ፣ አንዳንዴ ደግሞ ቀላ አድርጎ እየሳሉ በየስፍራው የሚለጥፏቸው ስዕሎች ማስጠንቀቂያውን የሳቱ ናቸው። እግዚአብሔርን ያየው ማንም የለም በግርማውና በመለኮቱ። ለእያንዳንዳቸው ሶስት ዓለም አስይዞ፣ አንድ ዓለም ነው እኛ የምናውቀው፣ ሶስት ዓለም አስይዞ ሶስት ሽማግሌዎች ይስልልናል። ከዛ በኋላ ምን አላቸው? ቁጥር 15 ላይ ወርጄ ላንብብላችሁ። ዘዳግም ምዕራፍ 4 ቁጥር 15 ላይ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። ሃሌሉያ! ዝም ብለን አይደለም የምናወራው። እግዚአብሔር የተናገረውን መለኮታዊውን ምሪትና ትእዛዝ መሰረት በማድረግ ነው የምንናገረው። ማንም ከእግዚአብሔር ቃል ውጪ ፍንክች ማለት አይችልም። በቃ በተለይ አምልኮ ላይ የግል ኃጢአትህን በንስሐ ታወራርደዋለህ። እያወክ የምትሰራውን ትውልድ የማሳት ስራ ግን አንገት ላይ የወፍጮ ድንጋይ ታስሮ ወደ ባህር ብትጠልቅ ይሻልሃል። ፍርድ፣ በጣም ትልቅ ፍርድ አለ። በጣም ትልቅ ፍርድ፣ እንደ እሳት የሚንበለበል ፍርድ አለ። አሁን አነብላችኋለሁ እግዚአብሔር ምን እንደሚል። መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ፣ ይኸውላችሁ የማናቸውንም ነገር ምሳሌ ክርስቶስ እንደተሰቀለ አድርጎ መሳል በራሱ ምሳሌውን መውሰድና ምትክ አድርጎ አቁሞ መስገድና መንበርከክ ማጠን ጣዖት አምልኮ ነው። ኢየሱስ ጌታ ነው። ጣዖት አምልኮ ነው። በኢየሱስ ስም እያደረገ ዲያብሎስ የሚያሰራው ወንጀል እንደሆነ ልነግርህ እፈልጋለሁ። በወንድ ቢሆን ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳውን ሁሉ ምሳሌ እንዳታደርጉ። አራት ነጥብ። እንዳታደርጉ። ስለዚህ ማን ነው እሱ ይሄንን ስርዓት ሊሰራ የሚችለው? ቤተክርስቲያን ውስጥ እንደዚህ አድርገህ ስገድ፣ ይሄ ነው ፊት ለፊት የሚቀመጠው ብሎ ላንተ ይሄንን እግዚአብሔር የተናገረውን አጥፈው ማን ናቸው? የሃይማኖት አባቶች ይሄን ማድረግ ይችላሉ ወይ? አይችሉም እኮ፣ ስልጣን የላቸውም። የእግዚአብሔርን ቃል መቀየር አይቻልም። በሙሉ በ confidence ነው የምናገረው። አይችሉም፣ አይችሉም። የአንድ ሀገር ህገ መንግስት እንኳን መቀየር አይቻልም ያለ ስምምነት። እግዚአብሔር አትንካ ያለን አትንካ፣ ከተጻፈው አትለፍ ተብሎ ተጽፏል፣ አትለፍ። የማናቸው መልክ አላየህም አለ እስራኤልን ሙሴ። ምን መልክ አየህና ነው መልክ የምትቀርጸው? ከየት አይተኸው እንዴ? ያላየኸውን ድምጽ ነው የሰማኸው አለው ለእስራኤል። የኢትዮጵያ ኦርቶዶክስ የት አይታ ነው ስላሴን? የግብጽ ኦርቶዶክስ የት አይተው ነው ስላሴ ብለው የሚስሉት? በምን በኩል? Imagination አይቻልማ። በጭንቅላትህ እንኳን እንዳታስበው ነው እግዚአብሔር የተናገረው እኮ።
እንዳታስበው። በህሊና እንኳን imagination እንዳትወስድ ማለት እግዚአብሔርን በህሊና አሳንሰ እንዳትስለው። ከሰው ህሊና በላይ የሆነው እግዚአብሔር ስለራሱ ሲናገር ቅርጽ እንዳታበጁልኝ አለ። በቃ አታበጁልኝ አለ። የምን ድርቅና? አያስፈልግም እኮ በቃ አያስፈልግም። እንዴ እስላም ሲሻ እስላም እኮ አሁን የሚያስቀምጠው ቅርጽ የለም። ለአላህ ብሎ ይሰግዳል። በቃ አለቀበት። ምንም አይነት ጣዖት ሐራም ነው የሚባለው፣ ሐራም፣ ምንም አይነት ቅርጽ አይገባም። ክርስትና ላይ ይሄ ሁሉ ወንጀል ተደፍድፎ፣ ስለዚህ ሄደሽ የምትሰግጂው ለምን እንደሆነ እንድታውቂው በንጹህ ህሊና ለእግዚአብሔር የሚሰገደው በመንፈስ እንጂ ቅርጻ ቅርጽ አስቀምጦ አይደለም። ስለዚህ በዚህ በሕማማት ሰሞን የተቀመጠ አንዳንዶቹ ምን እንደሚያደርጉ ልንገራችሁ። ውስጥ ያው እኔም ስለኖርኩበት አውቀዋለሁ። ምን ያደርጋሉ? ማንቆርቆሪያ እንጨት ላይ ገልብጠው፣ ማንቆርቆሪያ እንደዚህ አፍንጫ እንዲመስል ማለት ነው። እግዚአብሔር ምስክሬ ነው። በደንብ አድርጋችሁ ስሙኝ። ወይ ጉድ፣ ወይ ቃቃ! ማንቆርቆሪያውን ገልብጠው በሱቲ ጠቀልሉትና እንጨት ላይ ያደርጉታል። ልክ ሲገለበጥ የሰው ጭንቅላትና አፍንጫ ነው የሚመስለው። ምን አይነት ድራማ እንደሚሰሩ ልንገራችሁ። ሚስጥር ነው ምነግራችሁ፣ ሚስጥር ሄዳችሁ ልትመለከቱ ትችላላችሁ። ዲያቆናት፣ ካህናት ይሄንን የምትሰሙ ታውቃላችሁ። ምን እያደረጋችሁ እንደሆነ ህዝብ ላይ እንዲገባችሁ ነው ምነግራችሁ። ምን አይነት ድራማ ነው ሰው ላይ እየተጫወታችሁ ያላችሁት? ማንቆርቆሪያውን ገልብጠው እንጨት ላይ ይሄ መስቀል የሚይዙበት መጾር ይባላል። እሱ ላይ አድርገው ከዛ በኋላ ጨርቅ ያለብሱትና ሱቲ ያለብሱትና ልክ ሰው ነው የሚመስለው፣ አፍንጫ ያለው ሰው ከውስጡ ማንቆርቆሪያ ነው። እግዚአብሔር ምስክሬ ነው። ከልጅነቴ ጥያቄ የሚፈጠርብኝ ለምንድን ነው እንደዚህ የሚያደርጉት እያልኩኝ የምጠይቀው ነገር ነው። አንተ ኢየሱስን እንደዚህ በማንቆርቆሪያ በጨርቅ ሸፋፍነ ምን አይነት ፍርድ እንዳለብህ እኔ እግዚአብሔር ምስክሬ ነው። ንስሐ ግቡ ካህናት። ይሄንን ውድ የእግዚአብሔርን ልጅ ውለታ ማንቆርቆሪያ እያደረክ እየገለበጥክ የምትሰራ ዲያቆንና ቄስ ፍጻሜ እሳት ነው የሚሆን፣ እሳት ነው የሚሆነው። የእግዚአብሔር ቃል ይናገራል። ምንድን ነው የሚለው? እንዳታደርጉ ተጠንቀቁ ካለ በኋላ ሃሌሉያ ቁጥር 23 ላይ ምን ይላችኋል? አምላክህም እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። ተጠንቀቅ ዲያቆን፣ ተጠንቀቅ ቄስ ካለ በኋላ አምላክህ እግዚአብሔር የሚበላ እሳት ነው ይላል። ሃሌሉያ I feel Holy Spirit። እግዚአብሔር ምስክሬ ነው። ስናገር ይሄንን ደስታና የሰማይ ሐሴት ነው የሚከበኝ። በቃ የሰማይ ሐሴት። አምላክ እግዚአብሔር የሚበላ እሳት ነው፣ ደግሞ ቀናተኛም አምላክ ነውና ተጠንቀቅ እንዳታደርግ። ማንቆርቆሪያ ገልብጠ ሱቲ አልብሰ ከዛ በኋላ ሌላ አግድም ደግሞ እንጨት ይሰሩና መስቀል አስመስለው ልብስ ያለብሱትና ህዝብ ፊት የሆነ ዕቃ ፈልገው እሱ ተሰክቶ ይቆማል። እሱን ነው እየታየ የሚሰገደው ነው ምላችሁ። እግዚአብሔር ምስክሬ ነው። ትልቅ ስዕል ያላቸው ደግሞ ትልቅ ስዕል ያመጡና ፊት ለፊት ያቆሙትን በመንፈስ የሚሰገድለትን ጌታ በ material በተገለበጠ ማንቆርቆሪያ ይሰግዱለታል። የተገለበጠ ማንቆርቆሪያ መቁረርት፣ በግዕዝ ከፈለክ መቁረርት፣ ለመቁረርት ነው እንደ የምሰግደው እኔ እ እግዚአብሔር ነፃ አወጣኝ እኮ ነፃ አወጣኝ። እስቲ ምን እንደሚል ልናገር። ኢየሱስ ለእግዚአብሔር መስገድ ማለት ምን ማለት እንደው እንዴት ነው መስገድ ያለብን? ብዙ ጊዜ የሰማችሁት የእግዚአብሔር ቃል ቢሆንም አነበዋለሁ ደግሜ ትምህርቴን ስለሚያጎላልኝ። እንዲህ ይላል ለሴቲቱ ክርስቶስ ሲናገር በውሃ ዳር ለመጣችው ሳምራዊት ሴት እንደዚህ አለ። የዮሐንስ ወንጌል ምዕራፍ 4 ቁጥር 22 ጀምሮ በኢየሱስ ስም አነበዋለሁ። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ለአብ በኢየሩሳሌም ብቻ ነው የሚሰገደው እያለ የሚኩራራ አይሁዳዊ አለ። የጽዮንን ተራራ ብቻ መርጧል የሚል ክርስቶስ የመጣው በአሕዛብም ዘንድ ሕይወት እንዲበዛ ለሕዝብም ለአሕዛብም ከሁለቱ አንድ የራሱን አዲስ ሰው ሊፈጥር እንደመጣ ነው እየነገራት ያለው። በኤፌሶን መልእክት ላይ እንደተጻፈ የዘር ፖለቲካ ሊያራምድ አይደለም ክርስቶስ የመጣው። ከመረጠው ዘር ተወልዷል። ዓላማው ግን ከሕዝብና ከአሕዛብ የወጣ አንድ አዲስ ሰው ክርስቲያን የሚባል ሰው create ለማድረግ ነው የመጣው ክርስቶስ። ለዚህ ነው አዲስ ፍጥረት ነን የሚለው ቅዱስ ጳውሎስ። ለአብ የማትሰግዱበት ጊዜ ይመጣል አለ። የቦታ ጉዳይ አይደለም። ገዳም ካልሄድክ እዚህ ቦታ ካልሄድክ ጸሎትሽ አይሰማም የሚል ቅራቅንቦ አትስሙ፣ አትስሙ። ቤትሽ ሆነሽ ከልብሽ የለመንሽውን በመንፈስ ሆነሽ የለመንሽውን ትቀበያለሽ። ጌታ ምስክሬ ነው። በቃ እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ሃሌሉያ። ለአብ በምን? በመንፈስ እና በእውነት። ሐሰት ቀላቅለ ለእግዚአብሔር ሰገድኩ እንዳትል፣ ሐሰት እየቀላቀልክ የተለቀቁት ፎቶዎች ላይ ተመልከቱት። ለማርያምም ይሰገዳል። በእነዚህ ጊዜያት እግዚአብሔር ምስክሬ ነው። ውሸት አይደለም የምናገረው። የለጠፍኳቸው ማስረጃ evidence ኦቼ ናቸው። ራሷ ቤተክርስቲያኒቱ የምትጠቀምባቸው እየተባለ የሚሰገደው እንደሱ ነው። ወላዲተ አምላክ ማርያም ዘእንበለ ሰብሳብ ወሩካቤ እየተባለ ነው የሚሰገደው። እመጣበታለሁ። በመንፈስ ነው ለእግዚአብሔር የሚሰገደው፣ በመንፈስ ነው። እዛ ቦታ ላይ የተከመረልህ ዕቃ ስግደቱን በዛ ውስጥ ሆኖ የሚቀበለው ዲያብሎስ ነው። ምክንያቱም እግዚአብሔር ከምንም አይነት ነገር ፊትህ አስቀምጠህ እንድትሰግድ አልፈቀደማ፣ አልፈቀደም። በቃ አይቀየርም። የእግዚአብሔር አልፈቀደም፣ አልፈልግም አለ፣ አልፈልግም አለ። የሚወስደው ያ ነዋ የቆመው ኢየሱስን አይወክልም። አየህ፣ እንጨት አይወክለውም፣ አይወክለውም። ማንቆርቆሪያ አይወክለውም። መቁረርት አይወክለውም። ጻሕልና ጽዋ አይወክለውም፣ አይወክለውም። በቃ እሱ አንተ እንድትጠቀምበት ነው። ቤተክርስቲያን ውስጥ በቃ ትጠቀምበታለህ። መገልገያ ዕቃ ነው። ዕቃ መገልገያ ዕቃ ነው። አክብረህ ይዘህ ትቀመጣለህ። ሰብስበህ አስቀምጠህ ግን አትሰግድበትም። ይሄ ወንጀል ነዋ። አታድርጉ ብሏል እግዚአብሔር። ከየት የመጣ ስርዓት ነው ራሱ? በጣም እኮ አሳዛኝ ነገር እኮ ነው። በጣም እግዚአብሔር ምስክሬ ነው። ለአብ የሚሰገደው በእውነትና በመንፈስ ነው። አለቀ። መጽሐፍ ቅዱስ የሚለው ጌታ የሚያስተምረን ይህንን ነው። በመንፈስ ምንም እዚህ ጋራ የተጠራቀመ ነገር አያስፈልግ። ፊት ለፊት ላይ ምንም በቃ አያስፈልግህም። መንፈስህን ወደ ሰማይ ታወጣዋለህ። የተከፈለልህን ዋጋ በህሊና ታምናለህ፣ ታሰላስላለህ። አለቀ። አስቀምጠህ የምትሰግድለት ግን ያንን አምልኮህን የሚቀበልልህን ነገር ነው። በቃ ተወሰደ ማለት ነው። ያንቺ ስግደት ያንቺ አምልኮ ማንቆርቆሪያ ወሰደው፣ ተበላ ተበላ። መቁረርት ጠርጎ ወሰደው፣ እንጨት ጠርጎ ወሰደው፣ ስዕል ጠርጎ ወሰደው። ማለት ከስዕሉ ጀርባ ከእንጨቱ ጀርባ ያለው ሰብስቦ ወሰደው። ክፉ ሁሌ እግዚአብሔርን ምስጋና የሚፈልገው ዲያብሎስ ጠራርጎ ወሰደው ማለት ነው። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። አብ ሊሰግዱለት እንደነዚህ ያሉትን ይሻልና፣ የሚፈልገው በመንፈስ የሚሰግዱለትን ነው እግዚአብሔር አለ ይሻልና። ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ብሎ ነገራት። እግዚአብሔር ምን መንፈስ ነው። ሶስት ሽማግሌ ስለ መስቀል አስቀምጠ material ሰብስበ ጎንበስ ቀና እያልክ የምትሰግደው ስግደት ፍሬ እንዲያፈራ የምትፈልግ ከሆነ ጠራርገህ አስወግድ። ይሄንን በቃ የእግዚአብሔር ቃል ነው የሚናገር። አልፈልግም አለ እግዚአብሔር፣ አልፈልግም። እንደው ኢየሱስን እንኳን ሲስሉት በሰው አካል ስለተገለጠ ፍጹም ሰው ፍጹም አምላክ ሆኖ ስለተገለጠ እንደው make sense የኢየሱስን መከራ ሊያስታውሱ የሚችሉ ስዕሎች ሲሳሉ እሱም ለትምህርትና ህፃናት እንዲማሩበት እንጂ ለአምልኮ ፊት ለፊት ቆሞ እየተሰገደለት የሚመለክ ስዕል መኖር የለበትም የለበትም። እኔ የሚገርመኝ በተለይ ስላሴ ብለው የሚስሉት እግዚአብሔር ምስክሬ ነው። ጠና ጠና ያሉ ሶስት የሀገር ሽማግሌዎች አስቀምጠው እሱ ነው አምላክ። እንዲህ ሊብራራ እንኳን የማይችል ነገር ነው እኮ። የሚገርማችሁ እግዚአብሔር አንድም ሶስትም ነው ብለው ያስተምራሉ። አንድም ሶስትም የሆነን ነገር እንዴት በስዕል ማስቀመጥ ይቻላል? እንደው እንደ normal ሰው እንኳን አስቡት። አንድም ነው ሶስትም ነው የተባለን ነገር እንዴት ወደ ስዕል መቀየር ይቻላል? ያስቸግራል እኮ። አይደለም ለስዕል ለመፍታትና ለማብራራት እንኳን የሚቸግር ሚስጥር ነው የእግዚአብሔር ማንነት። ምን አይነት ድፍረት ነው ወገኖቼ? እኔን አሁን ደፋር የምመስላቸው ሰዎች አሉ። እንደ ደፋር የማይሳደበው ነገር የለም የሚሉ ሰዎች አሉ፣ ምስኪኖች። እንዴ ደፋሮቹማ እግዚአብሔርን በወረቀት በሸራ ስለው ያስቀመጡ ሰዎች ናቸው። እንዴ ደፋር አታውቁም እንዴ? የመጨረሻ አይን ያወጡ ሰዎች የሚባሉት ስላሴ Trinity ን፣ special Trinity ን በስዕል መልክ የሚያስቀምጡ ሰዎች፣ confused ሆኖ ሰውን confused የሚያደርጉ ሰዎች። ሰው ስለዚህ ነው ግራ ይገባዋል። ለሶስቱ ነው የምጸልየው ወይስ ለአንዱ ነው እያለ ግራ የሚገባው ህዝብ አለ። በቃ እንዴት ብዬ ልጸልይ እያሉ የሚጠይቁ ሰዎች አሉ። እንዴ አይሳልም፣ እግዚአብሔር አይሳልም ወገኖቼ። ወደፊት ሰፊ ትምህርት እሰጣለሁ በዚህ ዙሪያ። እግዚአብሔር አይሳልም። ወጋው እንደዚህ አይነት አሰራር ያላቸው በሙሉ የመናፍስት አሰራር ስለሆነ በጌታ በኢየሱስ ስም የተገለበጠ ይሁን። ስለዚህ ስዕልና material አስቀምጠህ የምታደርገው ነገር በዚህ በህማማት በለው በፈለግከው ስም አውጥተህ በለው ከንቱ ነው፣ ከንቱ ነው። ወደ መንፈሳዊ አምልኮ ኑ፣ ወደ መንፈሳዊ አምልኮ እደጉ። በመንፈስ በህሊና ወደ ሆነ ወደ ተመስጦ እደጉ። ከ material ላይ አይንህን አንሳ። በቃ መንፈሳዊ ነገር ነው። መንፈስህን ሊያሳድግ ሊለውጥ ነው ክርስቶስ የመጣው። ይሄ ስጋማ ከሞቱና ከኃጢአቱ ጋር ነው ያለው። ለዛ ነው ንስሐ የተሰራው። ስለዚህ መንፈሳዊ ወደሆነ ለውጥና እድገት ህዝባችን እንዲያድግ ከፊት ለፊቱ ላይ እነዚህ አይነት ነገሮች መነሳትና መጠረግ አለባቸው። ለዚህ ነው ሰው ማደግ ያቃተው ማለት ነው። ማደግ ያቃተው ለዚህ ነው። ሌላው በዚህ ሰሞን የምንመለከታቸው ነገሮች ምንድን ናቸው? ሰዎች ወደ ቤተ ክርስቲያን ሲሄዱ በተለይ በሀገር ቤት ወደ ስራም ስፍራ ሲሄዱ ህማማት ነው ብለው በባዶ እግራቸው ይሄዳሉ። በባዶ እግራቸው ይሄዳሉ። እና በባዶ እግራቸው የሚሄዱት ደግሞ ኢየሱስ የከፈለላቸውን ዋጋ ለማካካስ። በጣም እኮ ለማሰብም ይሁን ማለት እንደው ያደረገልኝን ነገር አስቤ አስቤ በእግሬ ብሄድ ምን ችግር አለው የሚሉ አሉ። ቀላል ችግር አለው? ለምን አትቀጥዩም ታዲያ? ሙልጭ አድርገው የሚገርፉ አራት የሮም ወታደር እናመጣልሻለን። በባዶ እግርሽ ከምትንደፋደፊ ትቀጥይዋለሽ ማለት ነው። ቀላሏን መርጠሽ በባዶ እግር መሄድ። ይሄ feel የሚደረገው physically አይደለም። ይኸውላችሁ እሱን ነው ምላችሁ። ወደ መንፈሳዊ አገልግሎትና አምልኮ መምጣትና ማደግ ያስፈልጋል ምላችሁ። በባዶ እግርሽ ስትሄጂ የሚያምሽ ስጋሽን ነው። ስጋሽን። ይሄንን የክርስቶስን መከራ መንፈስ ቅዱስ የከፈለልሽን ዋጋ ሲያበራልሽ በባዶ እግርሽ ሳትሄጂ ይገለጥልሻል። በባዶ እግር መሄድ ከጀመርሽ ደና ወታደር ይዘጋጅልሻል፣ መገረፍ አለብሽ። ደና መስቀል ይዘጋጃል፣ መቸንከር አለብህ። እጅና እግርህ ይቸነከራል፣ የሾህ አክሊል ታደርጋለህ፣ ትቀጥለዋለህ ማለት ነው። እንዴ ሲጀመር እኮ አንተ በባዶ እግርህ እንዳትሄድ ነው ክርስቶስ በባዶ እግሩ ሄደልህ። መከራ የተቀበለልህ አንተ መከራ እንዳትቀበል። አሁን እኛ የምናደርገው የአዲስ ኪዳን ክርስቲያኖች ክርስቶስ የከፈለልንን ዋጋ በእልልታ፣ በሽብሸባ፣ በአምልኮ መንፈስ በእግዚአብሔር ፊት በመሆን ለሞት ታዞ ድል ነስቶ ያረገውንና በአብ ቀኝ የተቀመጠውን ጌታ ኢየሱስን የድሉን ጌታ ታርደሃልና ክብር ይገባሃል እያልን እንደ ሰማይ መላእክት እናከብረዋለን እንጂ እሱ የከፈለውን ዋጋ መልሰህ መክፈል አይጠበቅብህም። ጅልነት ነው ይሄ፣ ሞኝነት ነው ይሄ። ጀርባቸውን በሰንሰለት የሚገርፉ ባህታውያን ያመጡት ስርዓት ነው ይሄ። ይሄ መጽሐፍ ቅዱሳዊ መሰረት የሌለው አጋንንት የፈጠሩት ስርዓት ነው። በዚህ መሰረት ነው ስዕሉ ላይ እንደለጠፍኩላችሁ በተለይ ፊሊፒን በሚባል አገር ውስጥ የካቶሊክን እምነት የሚከተሉ by the way ይሄ ከካቶሊክ የመጣ ነገር cult ነው፣ እርግማን ነው።
ሰው እንዴት የራሱን ሰውነት በሰንሰለት ይተለትላል? ይሄ እኮ አጋንንት ያለባቸው በመጽሐፍ ቅዱስ ስናነብ ሌጊዮን ያደረበት ሰው ሰውነቱን በስለት ይቆራርጥ ነበር ይለናል። ሰውነትን በስለት መቆራረጥ እያንዳንዱ የገዛ ብልቱን ይጠብቅ ተብሎ ስለተጻፈ አንተ ሰውነትን እንድትተለትል ሳይሆን እንድትጠብቀው ነው መጽሐፍ ቅዱስ የሚያስተምረው። ጳውሎስ የጻፈው እንደዚህ ብሎ ነው። የገዛ ሰውነቱን በክብር ይጠብቅ ነው የሚለው። በሰንሰለት ግረፈው፣ በስለት ሰንጥቀው የሚል የለም። ይሄ የማን ነው? የክፉ አጋንንት ያደረባቸው ሰዎች ናቸው ሰውነታቸውን በምላጭ የሚቆራርጡት፣ ደም እያፈሰሱ። ከባዕድ አምልኮ ጋር የተገናኘ ነው፣ cult ነው። ስለዚህ በቪዲዮ search አድርጋችሁ ማየት ትችላላችሁ። ፊሊፒን ውስጥ ይሰቀላሉ በደንብ በሚስማር ተመተው ማለት ነው። ይሄ ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ኢየሱስ የከፈለውና የተሰቀለልኝ ስለማይበቃ የኔ ኃጢአት በሱ ሊታጠብ ስለማይችል እኔ ራሴ ልሰቀል ለራሴ የሚል concept ነው። ይሄ ደግሞ እርግማን ከተጻፈውና ከተነገረ ወንጌል ውጪ ስለሆነ የተረገመ ነው። እደግመዋለሁ፣ የተረገመ ነው። ሲሰግዱ ራሱ ሲሚንቶ ላይ ጉልበታቸውን በማጋጨት ድምጽ እስከሚወጣ ድረስ የሚሰግዱ አሉ። ድምጽ እስኪወጣ ድረስ ስለሰገደች ኃጢአቷ የሚቀል የሚመስላት፣ የክርስቶስን መከራ የተካፈለች የሚመስላት አለች። የለም እንደዚህ። የሚወደኝ ቢኖር ትእዛዜን ይጠብቅ፣ ትእዛዜም ደግሞ አንዲት ናት፣ እርስ በርሳችሁ ተዋደዱ። That's it። ሕግ ሁሉ ተጠቅልሎ በአንድ ቃል ይታሰራል። ሺህ ፍልጥ በአንድ ልጥ ተብሎ በኢትዮጵያውያን አነጋገር እንደተቀመጠው ብዙ ፍልጥ ቢሰበሰብ በአንድ ልጥ እንደሚታሰረው ሕጎች በሙሉ በአንድ ሕግ ይታሰራሉ። ምን በሚለው? ፍቅር በሚለው። ፍቅር። እዚህ ላይ ሳረሳ ሌላ አንድ ማነሳው ነገር አለ። በባዶ እግራቸው መሄዳቸው እንዳለ ሆኖ እኔ እግዚአብሔር በእርግጥ የኢትዮጵያ ሕዝብ ሕማማትም ባይሆን ጫማ የሌለው በባዶ እግሩ ሲሄድ እናውቃለን። አበበ ቢቂላ በባዶ እግሩ ሮጦ ሜዳሊያ እንደወሰደ እናውቃለን። አበበ ቢቂላ ነገር ግን ጫማው ስላልተመቸው እንጂ ሌላ ነገር ለማድረግ አስቦ አይደለም። ጫማው አልተመቸውም፣ በለመደው በባዶ ሲሸከሽከው አሸነፈ። በቃ እንዴ አሸነፈ ማለት። ጫማ የሌለው በባዶ እግሩ ሊሄድ ይችላል። ጫማ የሌላቸውን ጫማ እየገዙ መስጠት ደግሞ የክርስቲያኖች ኃላፊነት እንደሆነ አምናለሁ። ለሌላቸው ማካፈል የክርስትና ግዴታ ነው። እንደ ክርስቶስ ሕይወቱን ቆርሶ እንዳካፈለን ያለንን እያካፈልን እንኖራለን። በዚህ ሁሉ ላይ ግን ደግሞ አይሳሳሙም። በዚህ ሳምንት አይሳሳሙም። ምን አይነት ቀልድ እንደሆነ ልንገራችሁ። ለምንድን ነው የማትሳሳሙት ተብሎ ሲጠየቁ ይሁዳ ኢየሱስን በመሳም አሳልፎ ስለሰጠው እኛ ያንን ነገር ለመኮነን አንሳሳምም ይላሉ። በጣም ጥሩ። ይሁዳ ስለሳመው ነው ኢየሱስ ተላልፎ የተሰጠው ነው ወይስ ዓለምን ለማዳን ስለመጣ ነው? ይሁዳ ባይስመውም ኢየሱስ መሰቀሉ አይቀርም። By the way የኢየሱስ መሞትና መሰቀል አብ ከዓለም አስቀድሞ ከዓለም መፈጠር አስቀድሞ የወሰነውና ያወቀው ጉዳይ ነው። አሁን የተፈጠረ እንግዳ ነገር አይደለም። በዛን ዘመን የተፈጠረ ነገር ሳይሆን በአብ ሕሊና ታስቦ የኖረ ነው። Set up የተደረገ ነገር ነው። ሲጀመር ይሁዳ ኢየሱስን አሳልፎ የሰጠው በገንዘብ ፍቅር እንጂ በመሳም አይደለም። አይደለም። እውነት እውነቱን እንነጋገር እንጂ መሳሙ ምልክቱ ነው። የምስመው እሱ ነው ኢየሱስ ያዙት ብሎ ምልክት ነገራ ምልክት ነው እሱ። ዋናው ጉዳይ ምንድነው? ይሁዳ ያንን እንዲያደርግ ክርስቶስን አሳልፎ እንዲሸጥ ያደረገው ምንድነው ስንል ገንዘብን መውደድ ነው። መጽሐፍ እንደሚናገር ገንዘብን መውደድ የኃጢአት ሁሉ ስር ነው ተብሎ ተጽፏል። የኃጢአት ሁሉ ስር ነው። ገንዘብን ለማግኘት ወንድሞቻቸውን እህቶቻቸውን የሚገድሉ የሚያርዱ፣ የሰው ነፍስ በቁም የሚያቃጥሉ፣ ሰው በቀበሩበት ቤት ላይ መሬት ላይ ቤት ሰርተው ህሊናቸውን ሳይቆረቁራቸው የሚኖሩ ሰዎች ገንዘብ ስለወደዱ ነው ይሄንን የሚያደርጉት።
ገንዘብን መውደድ የኃጢአት ሁሉ ስር ነውና። ስለዚህ መሳሙን እያንዳንዱን ስርዓት አድርገን ካየነው ሁሉ ነገር ስርዓት ይወጣለታል። በነገራችን ላይ ስርዓት ይወጣለታል። ታዲያ እቺ ለአንድ ሳምንት ብቻ የምትቆይ ናት። አመት ሙሉ ሲነካከስ ሲባላ በቂምና በበቀል በዘረኝነት ተከፋፍሎ አንደኛ ዘረኝነትን ያስፋፋችው በምድሪቱ ላይ ቤተ ክርስቲያን ውስጥ ያሉ ቄሶች ናቸው ዘረኝነትን ያስፋፉት። ሌላ ዘር መጥቶ ቤተ ክርስቲያን ውስጥ እንዳይቀጠር የሚገፋው ቤተ ክርስቲያን ውስጥ ኦርቶዶክስ ውስጥ በተጠቀጠቀ የዘረኝነት መንፈስ ነው። በመንደር ጭምር ተከፋፍለው ህዝቡን በዘረኝነት የሚመቱት። እኔ እዚህ ሀገር ስመጣ፣ ወደ አሜሪካን ሀገር ስመጣ ቤተክርስቲያኗ ውስጥ አገልግሎት ስጀምር ዘር ምንድነው ተብዬ ነው የተጠየኩት። መጀመሪያ ስመጣ ትልቅ ሰውዬ፣ ትልቅ አባት፣ ከየት ነው የመጣኸው አሉኝ። ከኢትዮጵያ። የምን አካባቢ ሰው ነህ አሉኝ። እንዴ እኔማ ያው ተወልጄ ያደግኩት ደቡብ ነው እና ደቡብ አካባቢ ነው ያደግኩት እና እግዚአብሔርን ሳገለግል አልገባኝም። እኔ ማለት እውነት ለመናገር አይገባኝም መቼም ቢሆን። ሃሌሉያ፣ ኢየሱስ ያድናል። የዘረኝነት መንፈስ የለኝም እኔ እግዚአብሔር ስለረዳኝ ማለት ነው። የለም በቃ ሰው በሰውነቱ መከበር አለበት ብዬ ማምን ሰው ነው። አመት ሙሉ በቂምና በበቀል ቆመው እንኳን ሲያስቀድሱ በግልምጫ የሚነሳሱ ሰዎች ልክ ሌላ ጊዜ እንደሚሳሳም መቼ አመቱን ሙሉ ተሳሳምክና ነው ለሳምንት የምታቆመው? ተገፈታትሮ ተገለማምጦ በሰፌድና በብረት ምጣድ ሲጣላ በአሽሙር ሲሸራደድ የሚኖር ህዝብ ኢየሱስን ማስመሰል አያስፈልግም። ጌታ ምስክሬ ነው። ይህ ምን ማስመሰል ነው? ስርዓት አድርገው እንደዚህ እንዴ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ አለ ቅዱስ ጳውሎስ። ሃሌሉያ! በተቀደሰ አሳሳም ጊዜና ወቅት አልገደበለትም። በህማማት እንዳትሳሳሙ አላለም። ሰዎች የፈጠሩት ሃይማኖታዊ ስርዓት ነው፣ ከልት ነው። ሰውን የበለጠ የሚያራርቅ ነው። የበለጠ የይሁዳ መንፈስ ነው የሚከተው። እንደውም አምጥቶ ምን አሳሰበ ይሁዳ? የተሰቀለልህን ኢየሱስን የሚሸፋፍኑ ስርዓቶች አምጥቶ ሲቆልሉብህ ከዚህ ሰብረ መውጣት አለብህ። Breakthrough አድርገህ መውጣት መቻል አለብህ። ወንድምህን እህትህን በተቀደሰ አሳሳም አቅፈ ሰላም ማለት ያስፈልጋል። ይሄን የሚከለክል ስርዓት የለም፣ የለም፣ የለም። በዚህም ላይ ደግሞ ሌላው የምናነሳው ስለ መሳም አንስተናል። ስለ ባባዶ እግር የሚጓዙት ነገር አለ። ስግደታቸውን አይተናል። ሌላው ደግሞ ምንድነው የሚያደርጉት? ለቅሶና ሐዘን አላቸው። ይለቀሳል፣ አልቅሱለት የሚል አዋጅ ሁሉ አለ። በዚህ በሰሞነ ሕማማት ውስጥ ዮሐንስ አፈወርቅ የደረሰው ቅዳሴ በሚባለው ውስጥ ብክይዎ ወላህዎ ወእለ ታፈቅርዎ ይላል ዲያቆኑ። የምትወዱት አልቅሱለት፣ የምትወዱት አልቅሱለት ሲል ይለቀሳል። በቃ በስርዓት እየተባለ ይለቀሳል። እየተባለ ኢየሱስ ምን አለ? እነሱ አልቅሱ እያሉ ጥቁር ይለብሳሉ፣ ሐዘን ነው ብለው ጥቁር ይለብሳሉ። ሐዘን የለም በክርስቶስ ሞት ውስጥ። ኢየሱስ እኮ ሲሞት ድል እኮ ነው ያገኘ ነው ወገኖች። እንዴት ነው ገልብጦ ሰይጣን የነገረን እንዴ? እሺ ላንብብላችሁ። ኢየሱስ ምን አለ? ያለቅሱ የነበሩትን ሰዎች ምን አላቸው? ሉቃስ 23 ቁጥር 28። የሉቃስ ወንጌል ምዕራፍ 23 ቁጥር 28። ለራስህ አልቅስ ነው የሚለው ኢየሱስ። ለራሳችሁ እዛ 23 28። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ።
ከቁጥር 26 ጀምሮ ስታነቡት ምዕራፍ 23 ሉቃስ ምዕራፍ 23 ከቁጥር 26 ጀምሮ በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከህዝቡ እጅግ ብዙዎች ተከተሉት። ዋይ ዋይ የሚሉ ሙሾ የሚያወጡ ነበሩ። በቃ ትርምስ። እንኳን ሞተልኝ ክርስቶስ ብዬ ነው ማመን ያለብኝ። የኔ ህይወት ሊድን ስለማይችል እንኳን ክርስቶስ ሞተልኝ፣ እንኳን ክርስቶስ ተሰዋልኝ፣ እሱ ባይሰዋልኝ ኖሮ መዳን አልችልም ነበረ ነው ማለት ያለብኝ። ለምን ተሰዋህልኝ ይባላል? እንዴት ይሄ ሁሉ ነገር ደረሰበት ይባላል? ያንተ ጥቁር መልበስ ለራስህ ይሁን ነው የሚለው ክርስቶስ። ምን ለክርስቶስ ጥቁር የሚያስለብስ ነገር በሙሉ መጋረጃውን ቀይረው ጥቁር ነው የሚያለብሱ። በቃ ከዛ እንደውም የጨለማውን ዘመን ያስታውሰናል ይላሉ። ምና እንጂ የጨለማው ዘመን ጋር ምን ግንኙነት አለን እኛ? አሁን እኮ የዳንን ሰዎች ነን፣ አዲስ ኪዳን ክርስቲያኖች ነን። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከህዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ አታልቅሱልኝ አለ ጌታ። በቃ አታልቅሱ፣ ለእኔ አይደለም ማልቀስ። ምን አላቸው? እንደው እናንተ ኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማህፀኖች ያላጠቡ ጡቶችን ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። ለኢየሱስ አይለቀስም፣ አታልቅሽ ለኢየሱስ እህቴ፣ አትሞኝ። እሺ በክዎ ወላህውዎ ወለታፈቅርዎ ሲል አማኑኤል አምላኬ ወዮ ወዮ አማኑኤል አምላኬ ተሰቀለ ይባላል እንዴ? እንዴ ግዕዙን የምትሉትን አስተውሉት እንጂ። ወዮ ለራስ ወዮ በል እኮ ነው ያለው ኢየሱስ። ለራስ ወዮ በል፣ ለኔ አይደለም። እንዴ ምንድነው ለኢየሱስ ወዮ የምትለው? ምን እሱ እኮ በፈቃዱ ነፍሴን በፈቃዴ አኖራለሁ አስነሳታለሁ አለ። ስራውን ፈጸመ። ውለታውን የምታውቅና የምታምን ከሆነ በህይወት ክርስቶስን ታከብራለህ። ኢየሱስ ኢየሱስ እያልክ ታመልከዋለህ። ወዮ የለም። No ወዮ፣ no ወዮ። ክብር ለእግዚአብሔር መስጠት ነው። በቃ Glory to God፣ በክርስቶስ ኢየሱስ አድኖኛል እያልክ ማመስገን ነው። አለቀ። ወዮ አይሰራም። በቃ የምን ወዮ ነው? ለራሳችሁና ለልጆቻችሁ አልቅሷል። በ70 ዓመተ ምህረት ይህንን ክርስቶስ እንደ ትንቢት ነው ትንቢት ነው። ጀነራል ቲቶ ወይም ደግሞ ጥጦስ የሚባለው የሮም ንጉስ ዘምቶ ኢየሩሳሌምን አንድዷታል። ህፃናት አልቀሩ፣ አዛውንታት ጭፍጭፍ ነው ያደረጋቸው። ያልወለደች መካን የምትመሰገንበት ቀን ይመጣል። ያላጠቡ ጡቶች የሚመሰገኑበት ቀን ይመጣል። ስላልወለዱ ለምን ልጆቻቸውን የሚገድል ጨካኝ ንጉስ እንደሚመጣ ኢየሱስ አውቆ ተናገራቸው። እሱ ብቻ አይደለም፣ ወደፊትም ስለሚሆነው መከራ ነው የተናገረው። ገና የእስራኤል መከራ ብዙ እንደሆነ ሲናገር እንዴ የኢትዮጵያ መከራ ገና ብዙ ነው። ወዮ በለው፣ ለሀገርህ ወዮ በል። በዘር እየተጨራረሰ ላለ ህዝብ ወዮ በል። ምንድነው ለኢየሱስ ወዮ የምትለው? ትዳር በዘር ጉዳይ ትዳር እየተበጠበጠ ያለን ትዳር ለሱ ትዳር ወዮ በል። እግዚአብሔር ሆይ አስበን በል። እየተበጠበጠ ላለ ትዳር፣ በዘር ጉዳይ ጎዳና ላይ እየወጡ ስላሉት ልጆች ወዮ በል።
ፍቅር በማጣት እየተበጠበጠች ያለችውን ሀገር እያሰብክ ወዮ በል። ኢየሱስ ወዮ አያሻውም። ስራ ሰርቶ ያለፈ ጌታ ነው። በድል ያረገ ጌታ ነው። አለቀ። ሞቱን በሚመስል ሞት ከሱ ጋር ከተባበርን ትንሳኤውን በሚመስል ትንሳኤ እንተባበራለን፣ እንነሳለን፣ እንወርሳለን። ሃሌሉያ። ጥቁር ለብሳ ሐዘን ምናምን ድባብ መፍጠር አያስፈልግም። በኢየሱስ ክርስቶስ ስም የፈረሰ ይሁን። ነጭ ለብሰን ነው ይሄንን በዓል የምናከብረው። Good Friday። ሃሌሉያ። ነጮቹ የሰጡት ስም Good Friday ብለው ነው። ህማማት አይደለም የሚሉት፣ Good Friday። ነፃ ህሊና ነው። እነሱ እንደዚህ አይነት እንትን የለባቸውም። በቃ ክርስቲያንም ከሆኑ በደንብ ነው ክርስቲያን የሚሆኑት። ከካዱም በደንብ አድርገው ነው የሚክዱት። እንደኛ ሀገር ግማሽ አማኝ በዚህ በኩል ጣዖት አምልኮ፣ በዚህ በኩል ክርስትና ይዘው አይደለም የሚንጋተቱት። እነሱ ከካዱ በደንብ አድርገው ይክዳሉ። ካመኑ Good Friday ነው የሚሉት እነሱ። Good Friday። ሃሌሉያ። መልካም አርብ፣ ኢየሱስን ያገኘንበት፣ የህይወት ስርየት የተቀበልንበት magical የሆነ ቀን ማለት ነው። በቃ የእግዚአብሔር ክብር ያበራበት ቀን ማለት፣ መጋረጃው ለሁለት የተተረተረበት ቀን ማለት ነው። መጋረጃው ለሁለት የተቀደደበት፣ ፀሐይ የቀላችበት፣ ጨለማ ምድሪቱን የወረሰ፣ የክርስቶስ ኢየሱስ አምላክነት ጀግንነቱ፣ የፍቅር ጀግንነቱ የተገለጠበት ነው። ወዮ አትበል፣ ኢየሱስ ላይ አትበይ። በቃ no ወዮ። ስለዚህ የመንፈስ ጉዳይ ነው። እግዚአብሔር መንፈስህን ህይወትህን ነው። Physical ከሆነ ነገር ጋር ስትተራመስ መኖር ምንም አይጠቅምም፣ ምንም አይረባም። ራስን ማሳደግ ነው፣ ክርስቶስን መምሰል ነው የሚያስፈልገው። ዛሬ ከቀጠልነው ጊዜ ስለሚወስድብን በጣም እዚህ ላይ ላቆም እገደዳለሁኝ። አንድ ሰዓት ያህል ተነጋግረናል። ጌታ ይባረክ። በሚቀጥለው ማለት በዚሁ ሳምንት ውስጥ አንድ ቀን እመርጥና እንደ ጌታ ፈቃድ አልጨረስኳቸውም የተለጠፉት ሲሰገድ የሚባሉ በጣም በጣም ከጣዖት አምልኮ ጋር የተቆራኙ ነገሮች አሉ። ምን እያላችሁ እንደምትሰግዱ ደግሞ ግዕዙን በደንብ እየተረተርን እየተረጎምን እንነጋገር። ምን እያላችሁ ነው የምትሰግዱት? እሱን ደግሞ እንነጋገራለን። የፊታችን ቅዳሜ ወይ ከሰዓት በኋላ ወይ እሁድ ደግሞ መልሼ እገባለሁ ማለት ነው። አስታውቃችኋለሁ፣ ማስታወቂያ ለጥፋለሁ። የረዳን እግዚአብሔር ስሙ ይባረክ። ከእንደዚህ አይነት የሃይማኖት እስራትና ከማይጠቅም ህይወት ወደ ክርስቶስ ኢየሱስ ዘወር የምትሉበትን ጸጋ እግዚአብሔር እንዲያበዛላችሁ እንጸልያለን። የሰው ጠላት የለንም። ምድሪቱን በሐሰትና በስተት አሰራር እየመታ ያለ ክፉ በጌታ በኢየሱስ ስም አሰራሩ ይገልበጥ። ለዚህ ደግሞ መሳሪያ የሆኑ ሰዎች አሉ። ቤተክርስቲያኒቱን የሚመሩ ሰዎች አሉ። እነዚህን ሰዎች እግዚአብሔር ወይ ያድንልን፣ ወይ ከምድሪቱ ላይ ዞር ያድርግልን፣ ወይ ከቤተ ክርስቲያኑ ላይ ዞር ያድርግልን። ስላለፈው መንግስት ስጸልይ እኔ ከዚህ በፊት ወይ እነርሱን ለውጥልን ወይ መንግስት ለውጥልን ብዬ ነው ህዝብ በተሰበሰበበት ጸልይ ብለው ጠርተውኝ፣ ጌታ ሆይ ወይ እነሱን ህሊናቸውን አመለካከታቸውን ለውጥ ወይም ደግሞ ይሄን መንግስት ለውጥልን ሌላ ይምጣ ብዬ ጸለይኩ። ጌታ ይባረክ፣ ተለወጠ መንግስት። ስለዚህ ወገኖቼ የሚመሩት ሰዎች ችግር ነው አብዛኛው ነገር፣ ህዝቡ አይደለም። ህዝቡ ምንም አያውቅም። ህዝቡ ምንም አያውቅም። ሌሎች ደግሞ አሉ ቸርቿን በቀኝ ግዛት ያዙ ተብለው ከዚህ በፊት ስማቸው የሚነሱ በ group ሆነው ተጽዕኖ የሚፈጥሩ፣ ቤተክርስቲያኒቱ እንዳትለወጥ፣ ህዝብ ወደ ወንጌል እንዳይመጣ፣ እግዚአብሔር በምድሪቱ ላይ እንዳይሰራ እንቅፋት የሆኑ ሰዎች አሉ። የእነሱም ክንድ ነው ይሄን የሚያደርገው። እግዚአብሔር ዘወር ያድርግልን ከምድራችን ላይ። በቃ እንዲህ ብለን ነው ልንጸልይ የሚገባው። ወይ ይለውጥልን ወይ ወደ ወንጌል እውነት ያምጣልን። ካልሆነ ለወንጌል እንቅፋት የሚሆኑትን ሁሉ በጌታ በኢየሱስ ክርስቶስ ስም ዘወር ያድርግልን። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችንና አምላካችን እናመሰግንሃለን። ክብር ሁሉ ለተቀደሰው ስም ይሁን። እግዚአብሔር ሆይ አንተን ማንነትህን በየትኛውም አይነት መንገድ እግዚአብሔር ሆይ ልንገልጥህ የማንችል፣ እንኳን አይደለም በቀለምና በብሩሽ በጨርቅ በተወጠረ ስዕል ላይ ይቅርና በቅርጻ ቅርጽ ይቅርና እግዚአብሔር ሆይ በህሊና እንኳን የማትደረስ አምላክ ስለሆንክ ክብር ምስጋና ላንተ ይሁን። እናመሰግንሃለን። አንተ መንፈስ ነህ፣ የሚሰገድልህም በእውነትና በመንፈስ ነው። ልጅህ እንዳስተማረን በዚህ እውነት እንድንኖር ህዝብህ ከጣዖት አምልኮና ከከንቱ ልማድ ነፃ ወጥቶ ወደ እውነተኛው የመንፈስ አምልኮ፣ ወደ ሰማዩ ዓለም አምልኮ እንዲመጣ በጌታ በኢየሱስ ክርስቶስ ስም ስለ ሕዝቤ፣ ስለ ጠፋው ሕዝብ ጸልያለሁኝ። እግዚአብሔር ሆይ፣ በባህልና በልምምዶች በልምዶች ታስሮ የሚኖረውን ሕዝብ ነፃ እንድታወጣ፣ እውነትን ስታበራለት ወደ እውነተኛ ግንዛቤ ስለሚመጣ ክብር ምስጋና ላንተ ይሁን። በመንፈስ ቅዱስ ይህንን መልእክት የሚሰሙ ሰዎች ሁሉ ላይ በጎ ተጽዕኖ እንዲፈጠር ጸልያለሁ። ቃል challenge እንዲያደርጋቸው፣ ነገሮችን በሚሰሩና በሚያደርጉ ጊዜ፣ በፊታቸው ስዕልና ቅርጻ ቅርጽ አስቀምጠው በሚሰግዱ ጊዜ እግዚአብሔር ሆይ ቃልህ ወደ ህሊናቸው እየተወረወረ challenge እንዲያደርጋቸው፣ እንዲለውጣቸው፣ ስፍራ እንዲያስለቅቃቸው፣ ወደ እውነተኛው የወንጌል መረዳትና ከፍታ እንዲያመጣቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። ልባቸውን መንፈስ እንዲቆጣጠር፣ ወደ እውነት ጎዳና እንዲመጡ፣ እውነትም መንገድም ሕይወትም ወደ ሆነው ልጅ ወደ ኢየሱስ ክርስቶስ እንዲመጡ ጸለይን። ክብር ሁሉ ለስም ይሁን። ስለረዳህን፣ ደግሞ ስለምትጠብቀን፣ ስለምትረዳን፣ በሰማይና በምድር በረከቶች ሁሉ ስለምትባርከን፣ መንግስትህንና ጽድቅህን በመመኘታችንና በመፈለጋችን ሌላው ሁሉ ስለሚጨመርልን ክብር በሰማይ ክብር በምድር ላንተ ይሁን። ጻድቅና ቅዱስ በሆነው ልጅ በጌታ በኢየሱስ ክርስቶስ ሕያው ስም ለዓለምና ለዘላለም አሜን።